ከምድራችን ግዙፍ የላይነን ጨርቅና ክር አምራች ኩባንያዎች አንዱ ኪንግደም ላይነን ከቻይና ባለጠጋ ግዛቶች አንዷ ሁናን ፕሮቪንስ በኢትዮጵያ ሁለት የኢንዱስትሪ ፓርኮችን ግንባታ ጀምረዋል። የቻይና መንግስትም ከኢትዮጵያ ጋር ተባብሮ ሌላ ግዙፍ የኢንዱስትሪ ፓርክን በአዳማ ለመገንባት ተዘጋጅቷልና ኢትዮጵያ በሚቀጥሉት 3 ዓመታት ተጨማሪ የኢንዱስትሪ ፓርኮችን የማግኘት ተስፋ በእጇ ነው። ሁለቱ በግንባታ ላይ ያሉት የኪንግደም ኢትዮጵያና የሁናን ፕሮቪንስ ኢትዮጵያ ኢንዱስትሪ ፓርኮች ባለፈው መስከረም ወር በተመረቀው የአዳማ ኢንዱስትሪያል ፓርክ ውስጥ የሚገኙ ናቸው።
በመንግስት የሚገነባ ሼዶች አሉ። በግል ባለሀብት ወይም ደግሞ private developer ኦች የምንለው የሚገነቡ አሉ። ከነዚህ ውስጥ በጣም anchor እና ትላልቅ የሆኑ ኢንቨስተሮች አሉ። ሳንሻይን፣ ኪንግደም እና ሁናን የሚባሉ company ዎች አሉ።
በፓርክ ውስጥ በግል ባለሀብቶች ከሚገነቡት ፓርኮች አንዱና በኪንግደም ኢትዮጵያ ላይነን እየተገነባ ያለው ፓርክ የማምረቻ ሼዶቹ ግንባታ ተገባዶ የማሽን ተከላ ተጀምሯል። ይህ 50 ሚሊዮን ዶላር የወጣበት ፓርክም በመጀመሪያ ምዕራፍ ምርት ብቻ በዓመት 5000 ቶን የላይነን ክር አምርቶ ለውጭ ገበያ ያቀርባል። ከ3000 በላይ ለሚሆኑ ዜጎችም የስራ ዕድል ይፈጥራል። በዓለም ላይ ጥቅም ላይ ከሚውለው የላይነን ምርት 10 በመቶን የሚሸፍነው ኪንግደም ላይነን ኩባንያ የኢትዮጵያ ኢንዱስትሪያል ፓርኩን በሚቀጥሉት 4 ወራት ወደ ስራ እንደሚያስገባም ይጠበቃል። ሁለተኛውና የግንባታ ጅማሮ ላይ ያለው ሌላ ፓርክ የሁናን ኢትዮጵያ ኢንዱስትሪያል ፓርክ ነው። ይህም በዛው በአዳማ ኢንዱስትሪያል ፓርክ ይዞታ ውስጥ የሚገኝና ወጪው በቻይና ሁናን ግዛት የቻንግሹ ኢኮኖሚ ልማት ዞን የሚሸፈን ነው። 122 ሄክታር መሬት ላይ የሚያርፈውና 350 ሚሊዮን ዶላር ወጪ የሚጠይቀው ፓርኩ ትልልቅ ማሽኖችን የሚያመርቱ ፋብሪካዎችን የሚይዝ መሆኑ ስራ ላይ ካሉት ፓርኮች ልዩ ያደርገዋል።
Machinery fabrication ነው። Machinery fabrication ማለት አሁን garment ና textile ላይ የነበረንን light industry የሚባለውን ወደ heavy industry፣ heavy industry ን ወደ ማሽነሪ የምንገባበት ሁኔታ ነው የነበረው። ስለዚህ ወደ 122 ሄክታር ላይ ያረፈ ነው። ከዚህ ጀርባ ያለው በሙሉ በቅርብ ጊዜ እየጀመረ ነው ያለው።
ከትልልቅ ማሽን አምራች ፋብሪካዎች በተጨማሪ የግንባታ ግብዓት፣ የቢሮና ቤት ዕቃዎች፣ የጨርቃጨርቅና አልባሳት ፋብሪካዎችን የሚይዘው የሁናን ኢትዮጵያ ኢንዱስትሪያል ፓርክ ግንባታ በሚቀጥለው አንድ ዓመት ተኩል እንደሚጠናቀቅም ይጠበቃል። እስካሁንም 18 አምራች ኩባንያዎች በፓርኩ ሼድ ለመውሰድ ፊርማቸውን አኑረዋል። በኢትዮጵያ 13ኛ፣ ለአዳማ ሁለተኛው ግዙፍ ኢንዱስትሪያል ፓርክ ቻይናና ኢትዮጵያ በጋራ ሊገነቡ ያቀዱት ፓርክ ነው። ይህ ፓርክ 300 ሚሊዮን ዶላር ወጪ የሚጠይቅ ሲሆን ከጠቅላላ ወጪው 85 በመቶ ከቻይና መንግስት በሚገኝ የረዥም ጊዜ ብድር፣ ቀሪው 15% ደግሞ በኢትዮጵያ መንግስት የሚሸፈን ነው። በኢትዮጵያ የቻይና የኢኮኖሚና ንግድ ምክር ቤት ሚኒስትርም ፓርኩን ቻይና በኢትዮጵያ የወደፊት ብሩህ ተስፋ የመተማመኗ ምልክት እንደሆነ ተናግረዋል።
Ethiopia is in difficulty, but Chinese investors think this just temporary.
አሁን ኢትዮጵያ በአስቸጋሪ ሁኔታ ውስጥ ናት። ችግሩ ግን ጊዜያዊና የሚስተካከል ነው ብለን እናምናለን። ስለሆነም የቻይና ኩባንያዎች መዋለ ንዋያቸውን ማፍሰስ ቀጥለዋል። በአዳማ ሊገነባ የታቀደው ሁለተኛ ኢንዱስትሪ ፓርክን ለዚህ ማረጋገጫነት አነሳለሁ። እኛ የኢትዮጵያ መንግስትና ሕዝብ ሀገራቸውን ወደ አስተማማኝ ሰላም የመመለስ ሙሉ ብቃትና ጥበብ እንዳላቸው እናምናለን።
So that's why they choose Ethiopia and take Ethiopia as the best investment destination on this continent.
አሁን ስራ ላይ ካለው የአዳማ ኢንዱስትሪያል ፓርክ የሚልቅ ግዝፈት የሚኖረው ፓርኩ በመጪው ህዳር ወይም ታህሳስ አጋማሽ ግንባታው ሊጀመር እንደሚችልም ይጠበቃል። ባለፈው ሳምንት ከፋና ቴሌቪዥን ጋር ቆይታ የነበራቸው በቻይና የኢትዮጵያ አምባሳደር እንደተናገሩት የቻይና ኩባንያዎች ከጨርቃጨርቅ ዘርፍ በተጨማሪ በሌሎች መስኮች የመሰማራት ፍላጎት አላቸው።
In addition to the textile industries,
ቻይናውያን ከጨርቃ ጨርቅ መስክ በተጨማሪ በግንባታ መሳሪያዎች፣ በመድኃኒት ምርትና ሞባይል መገጣጠም መስክ መሰማራት ይፈልጋሉ። በዲጂታል ኢኮኖሚው መስክ የመሰማራት ፍላጎትም አለን። ይህም ከኤሌክትሮኒክስ ማስታወሻ መዝገብ እስከ ኮምፒውተር ፕሮግራም ዝግጅትና ምርት የደረሰ ነው።
Mobile phones and hardware and software.
በቻይና የኢትዮጵያ መንግስት ትብብር ይገነባል የተባለው ኢንዱስትሪያል ፓርክም ከሕክምና እስከ ግንባታ ግብዓት የተለያዩ መሳሪያዎች ምርት የተሰማሩ ኩባንያዎችን መሳብ ላይ ያተኩራል። የግንባታ ጊዜው ከ2 እስከ 3 ዓመት የተገመተው የኢንዱስትሪ ፓርክ የቻይና ኩባንያዎች በኢትዮጵያ ያላቸውን እምነት ይበልጥ እንዲያጠናክሩ ማስቻልም ሌላው ዓላማ ነው።
For Chinese investors here, most of them are private investors.
በስራ ላይ ያሉትም ሆነ ወደፊት ለሚመጡት መዋለ ንዋይ አፍሳሾች ሰላምና ደህንነት ዋናው ጉዳይ ነው። ሀገሪቱ ባለፉት 3 ዓመታት ሁለት የአስቸኳይ ጊዜ አዋጆችን አስተናግዳለች። ይህም ሆኖ ራሴን እስኪገርመኝ ድረስ የቻይና ባለሀብቶች ወደ ኢትዮጵያ ከመምጣት ወደ ኋላ አላሉም። ይህ ቻይናውያን በኢትዮጵያና ሕዝቦቿ ላይ ያላቸውን ጠንካራ እምነት ያሳያል።
That means they have full confidence With Ethiopia, right?
በጅምር ላይ ያሉትና በአዳማ ኢንዱስትሪያል ፓርክ ውስጥ የሚገነቡት ሁለት ፓርኮች እንዲሁም ይገነባል የተባለው ሌላ ግዙፍ ፓርክ ሲጠናቀቅ ኢትዮጵያ አዳማ ላይ ባሉ ሁለት ግዙፍ ፓርኮች ብቻ ከ60 እስከ 80 ሺህ ለሚሆኑ ዜጎቿ የስራ ዕድል ትፈጥራለች።